ከመስከረም 9 2017 ዓ.ም ጀምሮ በሳምንት አንድ ቀን የሚቀርበው ይህ ትረካ በእውነተኛ ታሪክ ላይ የተመሰረተ፣ በርካታ መሰሎቼ መምህራንን በትዝታ መነጽራቸው እንዲዳስሱ የሚያደርግ የትውስታ ማህደር ሲሆን፣ በርዕሱም ዓመታትን ወደ ኋላ ትረካ የሚል ርዕስ ተጎናጽፎ ከአንድ ክስተት ወደ ሌላ የነበረውን ሽግግር በተሻለ መጠን ከ42 ዓመታት በኋላ ለማስታወስ ይሞክራል። ትረካው እንደ አስተዋጽኦ ቢጤ ተብሎ የተጻፈለት ባይኖርም፣ አእምሮዬ በጊዜ መዝግቦ ያቆየውን ያስታወስኩትን ያህል ወደ ጽሑፍ በመቀየር ለዓመታት በቆየሁበት አሁንም ባለሁበት የመምህርነት ሕይወት ውስጥ ላሉ መምህራን በሙሉ እንዲሁም ለቤተሰቦቻቸውና መምህር ወዳድ ለሆኑ ወገኖቼ ጀባ ማለት መርጬ በከፈትኩት የዩቲዩብ ቻናል እነሆ አንድ ብሎ ሊሰራጭ ተጀምሯልና ይህ የመጀመሪያው መጀመሪያ እንደሚከተለው ይቀርባል። በቅድሚያ ግን ስርጭቱ በሚመጥነው መልክ አድማጭ ጆሮ እንዲደርስ ለለፋልኝ ወዳጄ ወንድሜ የጭሮ ዮሐንስ ታዬ ጥልቅ ምስጋናዬን አቀርባለሁ። ዓመታትን ወደ ኋላ ትረካ ክፍል 1። ጊዜው 1973 ታህሳስ ወር ነው። የማትሪክ ውጤት ወደ ከፍተኛ ትምህርት የማያስገባኝ ስለነበር በቀጥታ ያለምንም ማወላወል ከጓደኞቼ ጋር ተመካክረን ለቲቲአይ ተመዝግበን ተወዳደርንና እኔም በአንደኛነት ወደ ሐረር ቲቲአይ ተመድቤ ለመሄድ በቃሁ። ለአሁኑ ትውልድ ለማስረዳት በእኛ ጊዜ 2 ነጥብ ለዲግሪ፣ 1.8 ደግሞ ለዲፕሎማ ያስገባ የነበረው። በነበረው የተማሪ ብዛትና የከፍተኛ ትምህርት ተቋማት አናሳነት ምክንያት ለዲግሪ 2.2 እና ከዛ በላይ፣ ለዲፕሎማ ደግሞ 2 ነጥብ የተቆረጠለት መስፈርት ነበርና የኔ 1.8 ከዕድለቢሶቹ ተርታ በመፈረጅ ወደ ቲቲአይ ለመሄድ አበቃኝ፣ ወደ ሐረር። የሚገርመው ግን ቲቲአይ በራሱ በጣም ውድ ነበር። ብዙዎች ተወዳድረው በውጤት አናሳነት የዕድሉ ተጠቃሚ ሳይሆኑ ቀርተዋል። ስለሆነም ከ1974 ዓመተ ምህረት መጀመሪያ ጀምሮ ደሞዝተኛና መምህር ሆንኩ። ይህን ጉዳይ የሚያውቀውም የማያውቀውም ከዚህ ጊዜ ጀምሮ ወደ ተለወጠው የሕይወቴ ጉዞ ምን መምሰሉን ወደሚያሳየው ትረካ ገባው። ተከታተሉ። ከመሃል አዲስ አበባ ለወጣ አዲስ አበቤ ከመዲናዋ በብዙ ኪሎ ሜትር ርቀት ወደሚገኝ፣ ጥቂት የአማርኛ ተናጋሪዎች ቢኖሩም በአብላጫው የኦሮምኛ ቋንቋ ብቻ ወደሚነገርበት፣ ከዞን ከተማ ወደ ምድብ ቦታ በቀጥታ በእግር የሚኬድበት፣ በእግር ስር ያለማቋረጥ ከ2 ሰዓት እስከ 3 ሰዓት የሚፈጅ ጉዞ ሉጎ በጬሳ ከሚባል ቀበሌ ገበሬ ማህበር የአንደኛ ክፍል አስተማሪና ርዕሰ መምህር በመሆን የአገልግሎት ዘመኔ ሊጀመር ግድ ሆነ። በነገራችን ላይ በቦታው ተመድቤ የሄድኩት ደመቀ ከሚባል ጓደኛዬ ጋር ሲሆን ሁለታችንም ለተመሳሳይ ጉዞ የመጀመሪያችን ነበርና እንደ ቀልድ አይተነው ከቀኑ 7 ሰዓት ገደማ የጀመርነው ጉዞ ብዙ ዋጋ አስከፍሎን፣ አቀበት አስወጥቶን፣ ቁልቁለት አስወርዶን፣ የድካም ጥግ አድርሶን አናርፍ ነገር መሪዎቻችን አህዮቻቸውን እየነዱ ስለሆነ ጥለውን ሊሄዱና መንገድ ጠፍቶን ለአደጋ መጋለጥን ፈርተን ተከትለናቸው በእነሱ ፍጥነት አንሄድ፣ አቅማችን በእግር የመጓዝ ማለቴ ነው አልመጣጠን ማለቱ በአጭር አነጋገር ስቃያችንን አብልቶን ከ6 ሰዓት ጉዞ በኋላ ምሽት 1 ሰዓት ገደማ አጎራባች ቀበሌ ደርሰን ማደራችንን አሁን እንኳ ሳስበው ይገርመኛልም ይደንቀኛልም። በነገራችን ላይ አንድ ዘይኑ አብዱል አዚዝ የሚባል ወዳጄ ሳውዲ አረቢያ ይኖር ነበርና የላከልኝ ለከተማ የሚሆን ያማረ ጫማ ባለማወቅ ያን መንገድ ስሄድ አድርጌው ስለነበር ከድካም የተነሳ እግሬን በወጉ ማንሳት አቅቶኝ ካገኘሁት ነገር ጋር ስላተም ሁለቱም መጫሚያ በፊት ለፊቱ በኩል በግማሽ ሶሉ ተላቆ ስለነበር ያዘንኩት ሐዘን ማጋነን ባይሆን እስከ ረዥም ጊዜ ድረስ አልወጣልኝም ነበር። ከኛ ጋር የተማሩ ነገር ግን ከኛ ቀደም ብሎ ምድብ ጣቢያቸው ኤጂፋራ ከሚባል የገጠር ከተማ የደረሱ ጓደኞቻችን የሳምንት ልምምድ አድርገው ነበርና ከነሱ ጋር ተቀላቀልን። ተቀላቅለንም በልተንና ጠጥተን የወደቅንበትን ሳናቅ ሰማይና ምድሩ ተላቆ ጎህ ቀዶ በቂ እፎይታ አግኝተን ከመኝታችን ተነሳን። ማለት ሰሌንና ብርድ ልብስ አንጥፈን ከተኛንበት መኝታ። ስለሆነም ቀደም ሲል ወደ ገለጽኩት ምድብ ጣቢያችን ለመሄድ አገር አመላካች ተደርጎልን የሌሊት ልብሶቻችንን አዝለን የሁለተኛውን ቀን መንገድ ተያያዝነው። እርግጥ ይሄኛው ከአንድ ሰዓት በላይ የሚያስኬድ ባይሆንም ከገበያ መልስ ከሚሄዱ ሰዎች ጋር ስለነበር የተነሳ ነው። ከጣቢያዋ የደረስነው ደንገዝገዝ ሲል ሲሆን አመላካቾቻችን ለማረፊያ የመረጡልን ቤት የቀበሌ ገበሬ ማህበሩ ጸሐፊ ቤት ስለነበር በእንኳን ደህና መጣችሁ ተቀበሉን። ጸሐፊው አቶ ጥበበ ታፈሰና ባለቤታቸው ወይዘሮ አምሳለ። አዝናለሁ። በአሁን ሰዓት ሁለቱም በሕይወት የሉም። ተከታትለው ያለፉት ከ2 ዓመታት በፊት ነበር።